ምርጫዎ ዛሬ ገዝተው ዛሬ የሚረከቡት ቤት ከሆነ ያለ ጥርጥር ምርጫዎ ፀሐይ ሪል ስቴት ነው።
እንኳን አደረሳችሁ። በተጠናቀቀው የመኖሪያ ቤታችን ላይ የ40% ልዩ የበዓል ቅናሽ ይዘን መጣን። ፀሐዮች ነን። ከዚህ ቀደም ገንብተን ባስረከብነው መንደር ተመስግነናል። አሁን ደግሞ ተራው የእርሶ ነው። በተለያየ የካሬ አማራጭ መኖሪያ ቤቶችንና የንግድ ሱቆችን ይዘን መጣን። ፀሐይ ሪል ስቴት የተጠናቀቁ በምቾት የካሬ አማራጭ የቀረቡ ለሬስቶራንት፣ ለቢሮና አሊያም ለሌላ አገልግሎት መዋል የሚችሉ የንግድ ሱቆችን፣ ባለ 3ና ባለ 4 መኝታ የተጠናቀቁ መኖሪያ ቤቶችን ለሽያጭ አቅርቧል። ይፍጠኑ። በ15% ቅድመ ክፍያ ቀሪውን በ2 ዓመት ቀስ ብለው የሚከፍሉት መኖሪያ ቤቶቻችንና የንግድ ሱቆቻችን የከርሰ ምድር ውሃ፣ ዘመናዊ ጄኔሬተር፣ የተንጣለለ የመኪና ማቆሚያ parking ሁሉ የተሟላለት ጥንቅቅ ተደርጎ የተገነባ ሲኤምሲ አደባባዩ ጎን አፍሪካ ኮንቬንሽናል ሴንተር አጠገብ መኖሪያ ቤቶቻችን ተገንብተዋል። ለተጨማሪ መረጃና ለ site ጉብኝት በ0956 44 55 55 ወይም በ0909 06 80 30 ላይ ሃሎ ይበሉን። እንደ ስማችን ብሩህ ነው ስራችን። ፀሐይ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ የአሜሪካ እየተቀጣጠለ የሚገኘውን የካሊፎርኒያውን እሳት ጉዳይ የምንመለከት ይሆናል። በተለይም ደግሞ ከወደ ካሊፎርኒያ ነዋሪ የሆነች አንድ ኢትዮጵያዊት የተናገረችው ነገር በጣም አስገራሚ ነው። በዚያው በእሳት አደጋ የተጎዱ ኢትዮጵያውያንን ስትረዳ የነበረችው ትውልደ ኢትዮጵያዊቷ ለቢቢሲ የሰጠችው መረጃ ነው የማስደምጣችሁ። ይኸውም የእሳቱ ባህሪ በራሱ አስገራሚ መሆኑንና የሚያቃጥላቸውን ቦታዎች በራሱ ልክ እንደ ፊልም አይነት ትዕይንት ይሰጥ እንደነበረና በጣም እንግዳ ክስተት እንደነበረ ተናግራለች። ቃል በቃል ከኢትዮጵያዊቷ አንደበት የማስደምጣችሁ ይሆናል። እንዲሁም በተመሳሳይ በካሊፎርኒያ ነዋሪ የሆኑ ኢትዮጵያውያን ጉዳት ደርሶባቸዋል ወይ? እሳቱን በተመለከተ የማስደምጣችሁ ተጨማሪ መረጃዎች ይኖራሉ። አሁንም አሜሪካ ከባድ ስጋት ላይ ትገኛለች። እሳቱ አሁንም ከባድ ንፋስ ይገጥመዋል። አሁን ካወደመው ንብረት በላይ በእጥፍ ያወድማል እየተባለ ይገኛል። ጉዳዩን በተመለከተ የእሳት አደጋ ባለሙያዎች እየሰጡት ያለው ትንበያ ማለት ነው። ዝርዝር መረጃውን እንደሚከተለው አስደምጣችኋለሁ። አብረን እንከታተለው። በቅድሚያም በሀገረ አሜሪካ በካሊፎርኒያ ግዛት በሎስ አንጀለስ ከተማ የተቀሰቀሰው ሰደድ እሳት አሁንም በከፍተኛ ሁኔታ እየተዛመተ ሲሆን አሁን የሚወጡት መረጃዎች ይበልጥ ለግዛቲቱ አስፈሪ መረጃን የያዙ እየሆኑ ነው። በተለይም ደግሞ እየመጣ ያለው ከባድ ይዘት ያለው ንፋስ በቀጣዮቹ ቀናት ይበልጥ እሳቱን እንደሚያባብሰው ይጠበቃል የተባለ ሲሆን ከዚህም ጋር በተገናኘ ባለሙያዎች እንደሚገልጹት ከሆነ ሎስ አንጀለስ አሁን ካጋጠማት እጥፍ ድርብ ውድመት ገና ያጋጥማታል ሲሉ ስጋታቸውን እየገለጹ ይገኛሉ። ይህ ዘገባ እስከተጠናከረበት ሰዓት ድረስ በሰደድ እሳቱ ከ24 ሰዎች በላይ ሕይወታቸውን ሲያጡ 16 ሰዎች ደግሞ እስካሁን የደረሱበት እንደማይታወቅ ባለስልጣናት ትናንትና አመሻሹን በሰጡት ይፋዊ ሪፖርት ላይ ገልጠዋል። በሎስ አንጀለስ በሰደድ እሳቱ ምክንያት ከ180 ሺህ በላይ የሚጠጉ ነዋሪዎች ከመኖሪያ ቀያቸው የለቀቁ ሲሆን ወደ 200 ሺህ ነዋሪዎች ደግሞ ለመልቀቅ እንዲዘጋጁ አስቸኳይ ጥሪ በትናንትናው ዕለት አመሻሹን ተቀምጦላቸዋል። በሎስ አንጀለስ የምትኖረው ትውልደ ኢትዮጵያዊቷ ትዕግስት በላይ ፈረደ በዚህ ሰደድ እሳት የተነሳ ለተጎዱ ነዋሪዎች ድጋፍ ከሚሰጡት መካከል አንዷ ናት በማለት ቢቢሲ በዛሬ ዘገባው በፊት ለፊት ገጽ ላይ ይህችን ትውልደ ኢትዮጵያዊት ይዞ የወጣ ሲሆን በራሷ ተነሳሽነት ያለማንም ቀስቃሽ እርዳታ ስታደርግ ነበር ብሏል። የእንግሊዙ መገናኛ ብዙሃን ብሪታንያ ብሮድካስቲንግ ኮርፖሬት ቢቢሲ ጉዳዩን አስመልክቶ ቢቢሲ ያነጋገራት ትውልደ ኢትዮጵያዊቷ ተከታዩን ብላለች።
ሎስ አንጀለስ ወደ ከልቨርሲቲ አካባቢ ሎስ አንጀለስ ነው የምኖረው። ቢዝነስ ቦታዎቼ ከእሳቱ ቅርብ ነበረ። መኖሪያዬ ራቅ ይላል። ማለት የእሳቱ ወደዛው ነበር እያመራ የነበረ፣ ግን እግዚአብሔር ብሎ እዛው አካባቢ ሲደርስ አስቆመውታል። አበሻ ብዙ ያለበት ቦታ አይደለም የተቃጠለው። በነገራችን ላይ ግን ያው ትናንት እሑድ ዕለት እዛ ነበረ ሙሉ እርዳታ ሳረግ የቆየውን ከልጆቼ ጋር ሆኜ ጋርና ከህፃናት ጋር በተያያዘም ነው ብዙ እርዳታ ያደረኩት። የአበሻ ገና ቀን ነበር። ከቤተ ክርስቲያን መልስ ስንመጣ ነው የመጀመሪያ እሳት የጀመረው። ማሊቡ ፓሊሴስ ድራይቭ አካባቢ ነው የመጀመሪያ፣ ማለት በጣም የሀብታም ሰፈር ነው። እዛ ነው እና በአጋጣሚ ጓደኞቼም አውቃቸውም ሰው ስለነበሩ እዛ አካባቢ ነበር የጀመረው። ከቤተ ክርስቲያን መልስ እንደተመለስን በገና ቀን ያን ጊዜ ያው ማለት እንደዚህ ይደርሳል የተባለ ነገር አልነበረም። ቃጠሎን እያየን እኔም የማውቀው አካባቢም ስለነበረ ያንን እያየን ልክ ካሁን አሁን ነገሮች እየጨመሩ በደቂቃ ማለት ነው። ከዛ ያ ሙሉ ቀን ልክ እንደዛ በጣም ብዙ ጋየ፣ ብዙ ብዙ ነገር ማውደም ጀመረ በገና ቀን January 7። ከዛ እንደዛ እያለ ሌሊት ሙሉ እየጨመረ ሄደና ከዛ ተወርውሮ እንደገና ወደ ፓሳዲና የሚባል አሁን ጥሩ ሰፈር እንደገና ሌላ ቦታ ሄደ ማለት ነው። ተቃራኒ ቦታ በጣም ከዛ ጀመረ። ከዛ ነገሮች ትንሽ serious እየሆኑ ሄዱ በጣም የሚያስደነግጥ ቦታ። ከዛ ወዲያው ደግሞ እንደገና ብዙም ሳይቆይ በነጋታው the same day ማታ ገናም በዋል በነጋታው ወደ ሆሊውድ ሂል የሚባል አለ፣ ወደዛ አካባቢ ጀመረው። ከዛ ስቱዲዮ ሲቲ የሚባል አሁን ቆንጆ ሰፈር ማለት ነው። ያን ሁሉ ሲያደርግ ጥሩ ሰፈሮችን ነበር እየመረጠ ማለት እሳቱ የሚነሳው እና የሆነ አንድ የማይታመን ነገር ታይዋለች ማለት ሊታመን የማይችል ነገር ነበረ። ማለት እሳቱ የጀመረበት ሰፈር መጨረሻ በጣም ቆንጆ ሰፈር የሚባለው ነው። ከዛ እየቀጠለ እንደዚህ ጥሩ ሰፈር አሁንም ሌላ ቦታ እና የሆነ መልእክት የሚሰጠን ነገርም ነበረ በዛን ሰዓት። ለምንድን ነው ጥሩ ሰፈር ብቻ እየመረጠ እሳቱ ከአንዱ jump አድርጎ ሩቅ ቦታ ሄዶ እንደገና ሌላ ቦታ የሚቃጠል? ያ ሁላችንም እኔ ማለት ለእኔ እስካሁን ዛማ የእውነት አይመስለኝም፣ ፊልም አይ ነው የሚመስለኝ። ፖሊሶችም ሆነ fire fighter ኦች ከንብረት ላይ አይደለም የሚከላከሉ የነበር፣ ሰው እንዳይሞት የሰው ሕይወት እንዳይጎዳ እዛ ላይ ነበር ርብርብ የሚያደርጉት እና ሰውን እንዲወጣ ነበር የሚያደርጉ እንጂ እሳት እንዳይቃጠል ምንም ብዙ ሙከራ አላደረጉም። ያ እስካሁን አልገባኝም። ወይንም ተስፋ የመቁረጥ ነው አላውቅም። እሳቱን ለማጥፋት ብዙ አሯሯጡም ነበር። ኢትዮጵያዊ እስካሁን የሰማሁት የለም። በንብረት ላይ ግን ጉዳት የደረሱባቸው ኢትዮጵያኖች ግን እንዳሉ አውቃለሁ። የተወሰኑት ቤታቸው ነው። በቢዝነስ ደረጃ ደግሞ ምናልባት አንድ ሁለት ሶስት ሊሆኑ ነው።
ሁሉንም የሎስ አንጀለስ ነዋሪን ነው ድጋፍ ስትሰጡ የነበረው?
እኔ ምክንያቱም አሁን አበሻ እንደነገርኩሽ በአበሻ ዘንድ ብዙ ስላልሆኑ ይሄን ነው ብዬ መርጦ እንትን ለመርዳት እንትን የምትላለ ነገ ከነገ ወዲያ ምን እንደሚፈጠር አላውቅም። የተወሰኑ አንድ ሶስት ነው እንግዲህ እኔ አበሻ so far የሰማሁት። እኔ ግን ያው እርዳታ ያደረኩኝ እዚህ ላሉ ለአሜሪካኖች ነው ቀጥታ። እርዳታ ቦታ ሄጄ ሳይ ደብረ ብርሃንን ነበር ማስታወስ። ይህንን እርዳታ የምታደርጊው ሰዎችን እያየሽ አይደለም። ምክንያቱም የእነሱ private ሞራላቸው እንዳይነካ በቅርብ እነሱ ማግኘት እንትን አትችይም። ግን ምንድን ነው የሚደረገው? ምግቡን ወስደሽ መቀበያና ቦታ የሚቀመጥበት አለ ለእነሱ፣ ያንን ታስቀምጫለሽ። ከዛ እነሱ በሚፈልጉት መጥተው የፈለጉትን መርጠው ይወስዳሉ ማለት ነው። በምግብ፣ በመድኃኒት ወይም በህፃናት እውነት ለመናገር ይጎዳሉ ብያ፣ ምክንያቱም ሰው በሙሉ ነው የሚረባረበው። ምግብ ለምሳሌ ውሃ በዝቶ ውሃ ወስጄ ውሃውን መልሼዋለሁኝ በዝቶባቸው የውሃው ማስቀመጫ ቦታ ጠፋ። ከዛ ልብስ የተወሰነ ወሰን ልብስ በቃ ጫማ አለ እሱ በቃ ተባለ። ሰው በጣም ይረባረብ ነበር። ሁሉም ሰው ለመስጠት ሰልፍ ነበረ ለመርዳት። ያ በጣም አስደነቀኝ። ማለት ለመርዳትም ተሰልፈሽ ነው። እነሱ ለመረዳት አይደለም የሚሰለፉ፣ ለመርዳት ተሰልፈሽ ትረጃለሽ ማለት ነው። ያ በጣም እውነት ለዛ ነው የደብረ ብርሃን አስታውሼና የዚህን አይነት የእንትን አይነት ሳስታውስ ሁለቱ በጣም ተቃራኒ ሆኖብኝ ለእኔ ትንሽ ስሜታዊ ሁኜ ነበረ። ሌላው ለውሻዎች ደግሞ እንግዲህ ይሄ ለሰው ነው ማወራሽ። ለውሻዎች ደግሞ ሌላ ቦታ ነው። ለውሻ የሚሰጥ ምግብ፣ ለውሻ ምግብ ደግሞ ሌላው ደግሞ ሰው ተሰልፎ ለውሻዎች ምግብ የሚሰጥም እንዳለ አይቻለሁ። እስካሁን በራሴ በኪሴ ነው፣ ብርም ከሰው አልወሰድኩም። ልጆቼ አሜሪካን ሀገር ተወልደው ያደጉ ናቸው። እኔ የምኖርበት አሜሪካ አገሬ ስለሆነ፣ እንደ ሀገሬ ስለሆነ በበኩል የማደርገውን ማድረግ ስላለብኝ ነው እንጂ እውን ምግብ አጥተው ይሞታሉ ብዬ አይደለም እዚህ ማደርገው። ብዙ እርዳታዬ ለኢትዮጵያና ለኢትዮጵያዊ ነው። በቃ ሁሌም እነሱም አብረው ያግዙኛል። ስለዚህ እነሱ ደግሞ አሜሪካ ተወልደው አሜሪካ የሆነው እስካደጉ ድረስ ለአሜሪካም ችግር ሲገጥም ለኢትዮጵያዊነት ብቻ ሳይሆን ለተወለዱበት ለእነሱም አሜሪካ እስካለው ድረስ እኔም መርዳት እንዳለብን እንዲያውቁ ነው። ማለት ወገናዊነቴ ለሁሉም እኩል፣ ሰብአዊነቴ ለሁሉም የሰው ልጆች ሰብአዊነት እንዳለኝ እንዲያውቁ ያንን እንዲረዱልኝ ነው ይህን ማደርገው።
በሌላ በኩል የእሳት አደጋውን ሽሽት ከመኖሪያ ቤታቸው ሲወጡ እሳቱን እየተመለከቱ እንደነበር የሚገልጹት ደግሞ ዶክተር በርገኔ ባንጫ በወቅቱ ከተፈጠረው ድንጋጤና ይታይ ከነበረው እጅግ ከባድ ሁኔታ አንጻር እኛም የእኛም ነገር በዚሁ ያበቃል የሚል ከፍተኛ ስጋት ውስጥ ነበርን ሲሉ ምሽቱን ቃለ መጠይቅ ላደረገላቸው የአሜሪካ ድምጽ ራዲዮ አሁን በአሜሪካ ስላለው ሁኔታና እሳቱን በተመለከተ ያዩትን በተከታዩን ለአሜሪካ ድምጽ ራዲዮ ተናግረዋል።
ሆኖ እኔ የምኖርበት ሳንታ ሞኒካ ጫፍ ላይ ነው ያለሁት። ለፓሊሴዲስ በጣም ድንበርተኛ ነኝ። ከኔ ቀጥሎ ያለው ከተማ ፓሲፊክ ፓሊሴዲስ ይባላል። ዋና እሳቱ የተነሳበትና ትልቅ ጉዳት ያደረሰው ከተማ ከኛ ቀጥሎ immediately ያለ ነው። እኔ ሰሜናዊ ሳንታ ሞኒካ ነው ያለው። የሳንታ ሞኒካ ጫፍ ላይ ነው ያለው። ፓሊሴዲስ ከተማ ደግሞ ከኛ ጋር ደቡባዊ ፓሊሴዲስ ልክ ድንበርተኛ ነው ያለው እና እሳቱ የተነሳው እዛችው ድንበር ላይ ነው መጀመሪያ የተነሳው። ለዛ ነው የኔ
ምን ያህል ይርቃል? እርስዎ ከሚኖሩበት እሳቱ የተነሳበት ከተማ ምን ያህል ርቀት አለው በመካከሉ?
ከተማው በጣም ተያይዘው ነው ያሉት። የአሜሪካ ከተሞች ተያይዘው ነው ያሉት። አንዱ city ከሌላው city ጋር ተያይዘው ነው ያሉት እና እኔ በትክክል አሁን ገምት ብትይኝ 1 ማይል ወይ ደግሞ 2 ማይል በላይ አይሆንም እሳቱ ያለበት እና እኔ ያለሁበት ከተማ ይታያል እኮ። እኔ በእኔ ቦታ ሆኜ መኖሪያ ሰፈር ሆኜ ያኛውን እሳት እንዲህ ፊት ለፊት አያለሁ፣ በቅርበት አያለሁ እና ቅርብ ነው በጣም።
ስንት ሰዓት ላይ ነበረ እርስዎ እንዲወጡ የተነገሩት?
በኢትዮጵያ ከምሽቱ 3 ሰዓት ነው እንዲወጡ ተነገረን። Early ወደ 6 ሰዓት አካባቢ፣ 6 PM ማለት ነው፣ 12 ሰዓት አካባቢ ማለት ነው በኢትዮጵያ ማስጠንቀቂያ እንደሰጠን አወቅ። በቃ መውጣት ተዘጋጁ፣ ድንገት ልትወጡ ትችላላችሁ። ምን ማስጠንቀቂያ ሰጠን። እሱን እንዴት ነው ነገር እያልን እንዴት ምንም ሳይቆይ ደግሞ ወዲያውኑ በር ለበር ያንኳኩ በቃ በአስቸኳይ ውጡ ተብላችኋል ብለን ማታ ከምሽቱ 3 ሰዓት የወጣ ነው።
ብቻዎትን ነበር የሚኖሩት?
አጋጣሚ እኔ ብቻ ነበር የምኖረው።
በምን አይነትስ ሁኔታ ወጡ?
በቃ በራሳችን መንገድ ነው። የሆነ ቦታ አንድ shelter ነገር አለ፣ እዛ ሂዱ ብሎ አድራሻ ብቻ ነው ሰጡን እና በዛ ሰዓት ግርግር ነው። Shelter ኡ ለማግኘት እንግዲህ ወዲያውኑ መኪናዬን አስነስቼ እኔ shelter ወዳሉበት ቦታ ሄድኩኝ በዛ ሰዓት ማለት ነው።
ከቤት ሲወጡ የያዙት ለመፈለግ የሞከሩት እቃዎች እንደዚህ ነበረ? እንዴት በምን አይነት ሁኔታ ወጡ?
በመሰረቱ ምንም እቃ ይዤ አልወጣሁም ማለት እችላለሁ። ዋናው እኔ focus ያደረግኩት document ኦቹን እንዳልተውና እነሱ አደጋ እንዳይደርስባቸው ነው። ሌላ ሁሉ ብዙ አላሳሰበኝም። ዋናው ጊዜ ሰጥቼ እንደምንም ብዬ ለመሰብሰብ የሞከርኩት document፣ ፓስፖርት እና ሌሎች ጠቃሚ document ኦች፣ የትምህርት መረጃዎች እና ሌሎች document ኦች፣ የልደት ሰርቲፊኬት እና ተመሳሳይ ሌሎች document ኦቹን ነው ብዙም ጊዜ ወስጄ የፈለኩት። ሌላ እቃ ላይ ብዙ እንኳን focus አላደረኩም። በእውነት ካልሲ ራሱ አንድ ካልሲ እንዳደረግኩት ነው ጥዬ ወጣሁት።
ከዛ ወዴት ሄዱ?
ከዛ shelter ጋር ሄድኩኝ። Shelter ጋር ስደርስ ደግሞ ምንም ነገር የለም። ምንም አልተዘጋጀም። ራሳቸውም ዝግጅት አላደረጉም። ጎን ማሳረፊያ የለም። የሚለበስ ነገር የለም። ምንም ነገር እኛ ደግሞ ምንም አልያዝንም። ሰዓት ያህል እዛ ጠበቅኩ። ምንም ራሳቸው ምንም ሊያደርጉ ቁጭ ብሎ ብቻ ነው እንጂ ምንም ሊያደርጉ ነገር አልነበረም። ስለዚህ እኔ ከዛ በኋላ አይ አንደኛ ቀን ስርች ነው አልኩት። ሁለተኛ ደግሞ በጣም ኃይለኛ ነፋስ አለ። በሰዓት ወደ 60 ማይል 70 ማይል የሚሄድ ነፋስ በዛ ሰዓት ነበሩና እንጨቱ ልዩ ገነደሰ ይጥላል፣ መኪና ሁሉ ይሰብራል እዛ ሰዓት። እና አይ በዚህ አይነት ነፋስ እዚህ ቅዝቃዜ ላይ ዝም ብሎ ተኝቶ ማደር ሌላ ጉዳት ነው ብዬ አሰብኩና እዛ አስተባባሪ የነበረች ሴትዮዋን ጠይቂያት ሆቴል ስልኩን ሰጠችኝ። ሆቴል ደውዬ በአጋጣሚ ከመሸ በኋላ almost ከምሽቱ 4 ሰዓት ተኩል አካባቢ ይሆናል ዛን ጊዜ ማለት ነው። እና አጋጣሚ አንድ አልጋ አለች ተባለ። በቃ ወዲያውኑ ነድቼ አልጋ ቤት ሄድኩኝ ማለት ነው በዛ ሰዓት።
ከቤት ስወጣ እሳቱ ይታየኝ ነበረ ብለዋል። እንግዲህ መንገድ ላይ ያለውንም ሁኔታ ሲገልጹልን የንፋሱን የዛፎቹን ሁኔታ ነግረውናል። እና ምን ተሰማዎት እንደዚህ ያለ ሁኔታ ውስጥ ራስዎትን ሲያገኙ?
እኔ እንዲህ ነው ብዬ የምነግርሽ ስሜት አልነበረም። ምክንያቱም የሚጨበጥ የሚያዝ ነገር አልነበረም በዛን ጊዜ። ይሄ አጋጣሚ ሆኖ እሳቱ እኮ መጣ፣ ያው እኛም ነገር ከዚህ ጋር አብሮ ያበቃል የሚል እንትን ነበር። ድንጋጤ አለ፣ ጭንቀት አለ፣ እንዴት ደግሞ ይቆሙ የሚል ነገር አለ፣ ነፋሱ አለ። እዛ ላይ ደግሞ በቃ ተስፋ መቁረጥ አለ አይደለም። በቃ ይሄ ነገር አይተውንም እኛን አይምረንም የሚል ጭንቀት ነበር።
መንገድ ላይ ሲሄዱ የነበረው የመንገዱ ሁኔታ መጨናነቅ ነበር? ክፍት ነበር? እንዴት ነበር?
ብዙ መጨናነቅ አለ። ምክንያቱም አንደኛ ወዳሉት ቦታ የሚያስኬደው ብዙ አቅጣጫ አለ።
ሁለተኛው ደግሞ አብዛኛው ሰው ወደ shelter አይደለም የሄደው፣ እኔ አላውኩም እንጂ አብዛኛው ሰው ቀደም ብሎ ሰምቶ ስለነበር፣ ማለትም ዝግጅት ላይ ነበሩ። እኔ ስራ ቆይቼ መጥቼ ነው እንጂ ሌሎች ቤት ስለነበሩ ተዘጋጁ ነበርና ሁሉም ግማሹ ወደ አልጋ ቤት፣ ግማሹ ወደ ዘመድ ቤት ምናምን ነው የሄዱት። ሌላው ደግሞ በዚህ አሜሪካ ሀገር ብዙ መውጫዎች አሉ። አንድ ቦታ ለመሄድ የተለያየ አማራጭ ስላለ በዛም በዛም አልፎ even እኔ ወደዛ shelter ኡ ሲሄድ ራሱ በጣም ብዙ ሰው አልነበረም። ምክንያቱም አብዛኛው ሰው በራሱ ጊዜ ወደ ራሱ ቦታ ሄደ፣ ወደሚፈልገው ቦታ ሄዷል ማለት ነው። ስለዚህ ያን ያህል በጣም ጭንቀት አላጋጠምም። አንደኛ ምሽት ነው። ሁለተኛ ደግሞ እንዳልኩሽ ሰው ቀደም ብሎ ወጥቷል። የወጣውም ደግሞ ወደ ግማሹ ወደ አልጋ ይዞ፣ ግማሹ ዘመድ ጋር፣ ግማሹ ጓደኛ ጋር፣ ሌላ ሌላ ቦታ በቃ ሄዷል እና shelter ኡ ጋር ሄዶ ሰው በጣም ውስን ነበር። እኔ ስሄድ ራሱ የነበረው ሰው።
ነው። አሁንም ሆቴል ኖት ወይስ ተመለሱ?
አጋጣሚ አሁን ዛሬ ወደ ቤት እየሄድኩ ነው። አንቺ የደወልሽው ዛሬ ግቡ ተብሎ ተነገረ። ቀን ሲሄድ blockade ነበር። በጣም አካባቢውን በሙሉ በ blockade አጥሮ ስለነበር መግባት አይቻልም ነበርና ተፈቀደ እንጂ ክልክል ሳይሆን አልተነሳም። ያኔ በጣም ብዙ ነገር ነው የሚያስቀምድረድሩት ሰው እንዳያልፍ ምናምን ብሎ ያ አልተነሳም። ለዛ እኔ ደግሞ ሌላ ቦታ ሄድኩኝ ቆይቼ አሁን እኔ clean up ያጸዳሉ ያነሳሉ ብዬ አስባለሁ። እና አሁን ወደ ቤት ለመሄድ የተነሳ ነው ያለው። እስካሁን ምንም አደጋ አልደረሰም። እንዳልደረሰ ሰምቻለሁ። እና ቀንም ሰላም እንደሆነ አውቄያለሁ። ምንም እዛ አካባቢ አልደረሰም እና በአሁን በማስጠንቀቂያ ላይ ነን። አጋጣሚ ድንገት ከመጣ ትነሳላችሁ ተብሎ ነው የምንገባው። በ condition ነው የምንገባው።
ወይም ደግሞ ሌላ እርስዎ በግል የሚያውቁት ሰው ጉዳት የደረሰበት፣ ቤት የተቃጠለበት ወይም ደግሞ ጉዳት የደረሰበት ሰው አለ?
ያ መረጃ በትክክል የለኝም። የወሬ ወሬ የተወሰኑ ሰዎች አሉ ይባላል፣ ግን በትክክል እኔ ይሄ ነው ብዬ የምነግርሽ ነገር የለም። ሌላው አብዛኛው ይሄ አበሻ የሚኖሩበት አካባቢ አይደለም። ይሄ አሁን የተቃጠለው ፓሊሴድስ የሚባለው አብዛኛው አበሻ እዛ አካባቢ ቀርቶ ሌሎች የዚህ ሀገር ሰዎችም መብዛት የለበት፣ ብዙ የሀብታም ሰዎች የሆኑበት ስለሆነ ብዙ ሰው እዛ ቦታ የለም።